ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? ጠፍቻለሁ በጣም። እንግዲህ week አልፎኛል ማለት ነው። 2 week ሆነኝ ቪዲዮ ከሰራው፣ ግን ወድጄ አይደለም፣ ታውቁታላችሁ እንግዲህ የልጅ እናት መሆንን ማለት ነው። እንዴት ናችሁ የሀገሬ ልጆች፣ ኤርትራውያን፣ ኢትዮጵያውያን ሁሉ ሰላም ነው? እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተባረከ ይሁን፣ እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ የሀገሬ ልጆች። እና የሆነ ነገር በቃ ልነግራችሁ ስፈልግ መጣሁ ማለት ነው። የሆነ ነገር ላወራችሁ ስፈልግ ማለት ነው። መንገር አይደለም ማውራት ነው። እና ሁሉ ሰላም ነው። የሆነ ነጭ ሽንኩርት ዝንጅብል እየላጥኩኝ ነው። ያው Christmas መጣ አይደለም፣ በዓል ነው። ከ Christmas በኋላ ደግሞ New Year አለ። New Year ሊሆን ነው። እኔ እንደው የሆነ ቁም ነገር ያለው ቪዲዮ ይዤላችሁ ካልመጣሁኝ መስራት አልፈልግም። ብዙም ቤት ውስጥ ያለን ነገር ኮተቴ ነገር ምናምን መስራት አልፈልግም። ግን በአንዳንድ በኩል ይሄንንም ደግሞ የሚያዩ ልጆች አሉ፣ የሚያዩ ሰዎች አሉ። እንደዚህ አይነት ነገር ቪዲዮ ይጠቅማቸዋል። ምክንያቱም motivate ያደርጋል። እኛ ብቻ ይመስለናል አይደል? አሁን ለምሳሌ ጽድት ያለ ቤት ስናይ፣ በቃ ጽድት ያለ ቤት፣ ጽድት ያለ እንትን ስንመለከት በቃ ወይ እኛ ብቻ ትርክርክ ያለን ይመስለናል አይደል? እኛ ብቻ ዝርክርክ ያለን ይመስለናል፣ ግን አይደለም። ሁሉም ቤት ያለ ነው። ሁሉም እናቶች ጋር ያለ ነው። ማለቴ በቃ ስንሰራ የሆነ ነገር ዝርክርክ ይላል አይደል? ምንድነው የሚባለው? የማይሰራበት ቤትና ምንም የሌለበት ቤት ነው ጽድት የሚለው ብዙ ጊዜ የሚባለው። ድሮም ሲሉ የምሰማው እናቶች እንደዛ ነው። ኧረ በእናትሽ ምን የሆነ ነገር የከበበን ይመስል ቤቱ ጽድት አለ ምናምን ይላሉ አንዳንድ እናቶች። እና አይፈልጉም ነገሮች ዝርክርክ ሲሉ፣ በቃ ያለበት ቤት ነው፣ የሆነ ነገር ያለበት ቤት ነው ይባላል። በዚህ ታምናላችሁ? በአንዳንድ በኩል እኔም አምናለሁ። ምክንያቱም ብዙ ስራ ስትሰሩ ነው ቤት እንትን የሚለው፣ ዝርክርክ የሚለው። ብዙ ልጅ ሲኖራችሁ ነው ቤት ዝርክርክ የሚለው። አንድ ልጅ ብቻ ያለውና አምስት ስድስት ልጅ ያለበት ቤት አንድ አይነት አይሆንም፣ በፍጹም አይሆንም። እና በረከታችሁም ሲበዛ ነገር ሁሉ ታዩታላችሁ እና ትመለከታላችሁ። ቤታችሁ ያለውን ነገር ሲበዛላችሁ፣ እግዚአብሔር የሰጣችሁን ነገር በረከታችሁን ስትመለከቱ wow ባዶ ቢሆን እኔ ምንም ነገር የለም ነበር ብላችሁ ታስባላችሁ። እና ይሄ ነገር እንትን ብሎኝ ለምን አላወራችሁም ብዬ ነው። ምክንያቱም ብዙ ጊዜ ጥሩ ነገር ይዤ ነው የምመጣው። ታዩታላችሁ እንግዲህ subscribe ኡንም like ኡንም ታዩታላችሁ። በፍጹም የዛን ያክል አይደለም፣ የሚያበረታታችሁ ብዙም የለም። ያው ምን ታረጉታላችሁ እንግዲህ፣ ሰው እንደፈለገ ነው፣ ማስገደድ አይቻልም። እንደፈለገ ነውና በቃ ሳቀርብ አቀርባለሁ። ያንንም ግን ደግሞ አወራችኋለሁ አንዳንድ ነገርም ብዬ ነው። እና አንቺ ብቻ አይደለሽም እንደዚህ የምትኖሪው፣ ሁላችንም ነን። እንደው down የሆንሽ እህቴ ካለሽ እዚህ በቃ እኔ በቃ እንደዚህ ሁኜ ምናምን የምትሉ እህቶች ካላችሁ እናንተ ብቻ አይደላችሁም፣ እኛ ብቻ አይደለንም። በጣም ብዙ አለ በየቤቱ በብዙ ነገር የሚያልፍ ማለት ነው። በጣም ብዙ ሰው በብዙ ነገር፣ በብዙ መከራ፣ በብዙ አለመከናወን እንደውም ልናመሰግን ይገባል። አሁን ያ ኮቪድ በመጣ ሰዓት፣ ያ በሽታ በመጣ ሰዓት መቼ ነው እንደው አልፎ ይሄ ሰው ሰው ተገናኝቶ አንድ ላይ ሆኖ ይኖራል ብለን አስበን ነበር። በዛ ሰዓት እኔ ትዝ ይለኛል ልጆቼ ትልልቆቹ ደህና ነበሩ፣ ደህና ኤጅ ላይ ማለት የሚያገናዝቡ። ትንሹ ልጄ ግን ትንሽ ነው በጣም፣ kindergarten ም በነበረ ሰዓት ነው። እና በቃ ምን ተባለ፣ ቤት ውስጥ ቁጭ ብለን ኮምፒውተር ላይ እንዲማሩ፣ በኮምፒውተር እንዲማሩ ሆነ። እና በቃ አስቸጋሪ የሆነ ጊዜ የምለው ማለት ነው። በኮምፒውተር ቀኑን ሙሉ ቁጭ ብላችሁ ኮምፒውተር ላይ ማለት ነው። እና እኔ ራሴ መፈናፈኛ እስከማጣ ድረስ፣ ከዛ በቃ cook ማድረግ አለብኝ፣ manage ማድረግ አለብኝ፣ አራቱንም ልጄን manage ማድረግ አለብኝ። በቃ ሁሉ ነገሬን ተውኩኝ እና ባለቤቴ ሲመጣም ከስራ በቃ I have to sacrifice እኔ ራሴ ማለት ነው። እና እቤት ከነሱ ጋር manage ለማድረግ ማለት ነው። እና በጣም በጣም ከባድ ጊዜ እግዚአብሔር አሳለፈን። ነገሮች የማያልፉ ይመስላሉ። ግን እህቴ አይዞሽ ያልፋል። የማያልፉ የመሰሉ ሁሉ ያልፋሉ። እና አንዳንድ ጊዜ በቃ ውጥንቅጡ ሲወጣብን ህይወታችን ላይ የማያልፍና ጨለማ ይወርሰናል፣ ጨለማ ይሆንብናል። ግን ያልፋል፣ በጣም ያልፋል። እውነት በእግዚአብሔር ታመኑ፣ ጉልበታችሁን ለእግዚአብሔር ስጡ። ይቅርታ፣ በሚቻላችሁ መጠን ጉልበታችሁን ለእግዚአብሔር ስጡ፣ ጸልዩ ማለት ነው። ጉልበት ሰጥቶ ዝም ብሎ እንትን ከማለት መጸለይ፣ ከእግዚአብሔር ጋር መነጋገር፣ ይቅርታ መነጋገር ያስፈልጋል። እግዚአብሔር የምትናገሩት አምላክ ነው። እግዚአብሔር የሚሰማ ነው። እግዚአብሔር የሚመልስ ነው። እና እኔ ፓስተር አይደለሁም፣ ምንም አይደለሁም፣ ምንም አይደለሁም። ከህይወቴ ከልምዴ ካየሁት ነው የምነግራችሁ። እና እግዚአብሔር ታማኝ ነው እና አይዟችሁ ልላችሁ ነው። በቃ ሁሉም ቤት ያለ ነው። ብታዩ ምስቅልቅል ያለ ጊዜ አለፈ አይደለ? እግዚአብሔር ክፉ ነገር እንዳያመጣብን ጸልዩ። አሁንም በምድር ላይ ክፉ ነገር እንዳያመጣብን እግዚአብሔር እንጸልይ፣ እንበርታ። ምክንያቱም በጣም ብዙ መተላለፍ አለ፣ በጣም ብዙ ኃጢአት አለ። ያ ደግሞ ጥሩ አይደለም፣ ጥሩ አይደለም እና እንድንመለስ መልካሙን ጊዜ እግዚአብሔር እንዲያሳየን እንጸልይ እና ያልፋሉ። የማያልፍ ነገር የለም። በቃ እና ይሄ ልላችሁ ነው። በጣም ውስጤ ሞልቶት ነው ውስጤ ሞላው። ምናልባት አንድ ሁለት እህቶችን አበረታታለሁ፣ አጀግናለሁኝ፣ እግዚአብሔር ይረዳችኋል ብዬ ስለማስብ ነው። እና አንዳንድ ደግሞ አለ ህይወት ውስጥ ምንም የሌለው ግን ወጥቶ ብዙ ነገር የሚዘባርቅ እና ከእንደዚህ አይነትም ተጠበቁ። በቃ ለእንጀራ፣ ለብር፣ ለዚህ ለምግብ ይሄ ተበልቶ ይሄ ተበልቶ አንድ ቀን ውስጣችን ለማያድር ምግብ በቃ ዝም ብሎ ቁጭ ብሎ በማማትና ሰውን እርስ በርስ እንትን በማለት በማጋጨት ዝም ብሎ በቃ ለዚች ለዕለት ሆድ ብሎ ማለት ነው። እና መከራ የሚበላ ታያላችሁ እና በጣም ልባችሁ ያዝናል። እስኪ ልብ ይስጠን፣ ልብ ይስጠን። ይሄ 2025 ሊገባ ነው የነጮች እና በዚህ አዲስ ዓመት እስኪ ለለውጥ እንነሳ፣ ለለውጥ እንነሳ። ትዝ ይለኛል 2024 ላይ በነጮች በዚህ ሀገሩ 2024 ላይ ትዝ ይለኛል። በቃ በዚህ ዓመት ጂም መግባት ፈልጋለሁ ብዬ ራሴን እንትን አልኩ ማለት ነው። እና እግዚአብሔር የተመሰገነ ይሁን። ይሄ ዓመት በጣም አሪፍ ዓመት ነበረ ለኔ፣ በጣም ቆንጆ ዓመት ነበረ። የምፈልገውን ነገር እያሴርኩት ነው፣ ገና ነኝ። ምክንያቱም በአንድ ጊዜ ለውጥ አታገኙም አለስ ራሳችሁን ጎድታችሁ ካልሆነ በስተቀር በአንድ ጊዜ የምትፈልጉት ቦታ አትደርሱ። ምክንያቱም እኔ ወደ 4፣ 5፣ 6 ዓመት ወደኋላ ሳስበው ያ ነገር ጊዜ ይፈልጋል። በቀላሉ በአንድ ጊዜ የሚሆን ነገር አይደለም። ደግሞ በአንድ ጊዜ ሰውነታችሁን ልለውጥ ብላችሁ ወይ የሆነ ነገር በአንድ ጊዜ የምትለውጡት ነገር አይኖርም። ሁሉም ሂደት ይፈልጋል። ሁሉም ጊዜ ይፈልጋል። እና ዋናው ነገር ማሰባችን ነው፣ ለለውጥ መነሳታችን ነው። ለመለወጥ መሞከር። ትምህርት ቤት ያልገባችሁ እናቶች ካላችሁ ትምህርት ቤት ግቡ። ትምህርት እድሜ አይወስነው። በፈለጋችሁበት ጊዜ ገብታችሁ ራሳችሁን ማሻሻል የምትችሉበት ኮርስ ነገር ካለ ኮርስ ውሰዱ። እና ለልጆቻችሁ ደግሞ ቤት ውስጥ ካላችሁ ልጆቻችሁን ተንከባከቡ በስርዓት። አይዟችሁ፣ ልጆቻችሁን ተንከባከቡ። በቃ ስራ ይብላችሁ ማለት ነው። እና ልጆቻችሁን ሌላ ፊት እንዳያይባችሁ ተጠንቅቃችሁ ኑሮላቸው። በእውነት በጣም አስፈላጊ ነው። እና የትኛው ነው ጠቃሚው፣ የትኛው ነው ጎጆ የሚለውን ነገር በደንብ አድርገን ማሰብ እና ማሰላሰል ያስፈልጋል። እና እግዚአብሔር ልጆችን አሳልፎ ሲሰጠን እኔ ብዙ ጊዜ ብያለሁ፣ ኃላፊነት እየሰጠን ነው። ኃላፊነት እየሰጠን ነው። ኃላፊነታችን በስርዓት መወጣት ያስፈልጋል። እንግዲህ ከህይወቴ ልምድ ካየሁት ነገር ነው የምነግራችሁና ምግብም ቤታችን ውስጥ እየሰራን ቆንጆ ቆንጆ ምግብ ለልጆቻችንም ያለንም ማለት ነው፣ ያለንም ግን ጤናማ ይሁን፣ ስኳር ያልበዛበት። ምናልባት እስኪ ለጤናችን ይሄንን አቁም ብላችሁ እስኪ እንትን በሉ፣ ወስኑ። ይሄንን ላቁም፣ በዚህ ዓመት ይሄን ባቆም ለተወሰኑ ወራቶች ምን አያለው ብላችሁ ራሳችሁ ላይ መሞከር እና አመት አመትን እየተካ ይሄዳል። ግን እኛ ካልተለወጥን የአመት ለውጥ ነው ዝም ብሎ የሚሆነው እና እስኪ በዚህ አመት የሆነ ነገር አደርጋለሁ ብላችሁ ሞክሩ፣ ራሳችሁን አነሳሱ። እህቶቼ በርቱ። እኔ ታውቃላችሁ በዓል ሲመጣ እንግዲህ ዝንጅብልና የነጭ ሽንኩርት ጉድ ነው ፈጭቼ የማስቀምጠው ስሰራ ምን ስል እና በጣም በቃ ቤት ሳጸዳ ምን ስል ነበረ ላሳያችሁ። ለዛ ነው ቤቱን ትንሽ ላሳያችሁ፣ ፎቶ እንዳይገባብኝ ይኸውና። እና ይህ ጀበናዬ በቃ እንደዚህ አድርጌ ሌላ እንኳን እዛ እንትን አለኝ በዛ በኩል ያደረኩት። ቆይ ላብራና ላሳያችሁ። በቃ busy ሆኛላችኋለሁ ማለት ነው። እንደዚህ አድርጌ ያለው ያምራል አይደል? ታች ማውረጃው እንደዛ ታች ቤትም አለ፣ ግን አሁን አልፈለኩም ላሳያችሁ አልፈለኩም። አሁን ሰው ረብሻለሁ፣ እንግዳ መጥቶብኛል፣ ሰው ረብሻለሁ፣ ለዛ ነው። እና ቤት ሳጸዳ በቃ ግድግዳ መወልወል ነው የቀረኝ። ምን ስል በቃ በቀርጸው እኮ ቆንጆ ነበር፣ ግን በጣም ብዙ ነገር አልቀርጽም። ለምን እንደሆነ ግን አላውቅም። እናንተም አበረታቱኝ። እናንተ ስታበረታቱኝ እኔም በረታለሁ። የእውነት የእውነት እግዚአብሔርን በረታለሁ። አበረታቱኝ እህቶቼ፣ ወንድሞቼ፣ ኤርትራውያን፣ ኢትዮጵያውያን። እንግዲህ መልካም ጊዜን ያምጣልን እግዚአብሔር እላለሁኝ። አዲስ ዓመት ሲመጣ ደስ ይለናል። እግዚአብሔር መልካምን ጊዜ ያምጣልን። Christmas ም በዛው ነው እና የክርስቶስን መወለድ እያሰብን እስኪ እንቀበለው። እግዚአብሔር ስለኛ አንድያ ልጁን ክርስቶስን ልኮልን ወደ ምድር በቅድስት ድንግል ማርያም ማህፀን አሳድሮልን ተወለደልን እና እግዚአብሔር የተባረከ ይሁን። ስለወደደን ክርስቶስን ስለሰጠን እናመሰግነዋለን። ክብር ለሱ ይሁን። አመሰግናለሁ የሀገሬ ልጆች እና አበረታቱኝ እላለሁ። ይሄው ነው እንግዲህ ይሄንን ላወራችሁ ነበር የገባሁት እና እንወስን፣ ውሳኔ ያስፈልጋል። ምንም አመታት ቢቀያየሩ ዋጋ የለውም እኛ ካልተቀየርን እና በርቱ እህቶቼ እላለሁኝ። አመሰግናለሁ። እንገናኛለን። እግዚአብሔር ኃይል ይሰጠኛል። ተባረኩልኝ። ወዳችኋለሁ የሀገሬ ልጆች። ሰላም ቆዩኝ። ቻው።